ሰላም፣ ከፊልም አለሞች ነን። ዛሬም እንደተለመደው አንድ movie በአጭሩ እናያለን። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe እንዲሁም like በማድረግ ቪዲዮን ጀምረው። ለዛሬ ደግሞ ይዘንላችሁ የመጣነው movie Some Like Rare የተሰኘ ፊልም ነው። ዘና ፈታ በሉበት፣ ይመቻችሁ።
M'a fait bouffer de l'homme.
Du vegan. C'est un herbivore.
ፊልሙ የሚጀምረው ቪንሰንትና ባለቤቱን ሶፊያ በማሳየት ነው። ቪንሰንትና ሶፊያ የሚተዳደሩት ስጋ በመሸጥ ነው። ቪንሰንት ስጋውን በማዘጋጀት ላይ ያለ ሶፊያ ስለዘገየባት ትናደዳለች። ነገር ግን ምንም አማራጭ ስላልነበራት እሱን ትጠብቀዋለች። ቪንሰንትም ስጋውን አዘጋጅቶ ከጨረሰ በኋላ ለሶፊያ ይሰጣታል። ሶፊያም ለመጣችው customer ከሰጠች በኋላ ለምን እንደሚዘገይ ትጠይቀዋለች። ቪንሰንትም እሱ እየዘገየ ሳይሆን ስራውን እየሰራ እንደነበረ ይነግራታል። ቪንሰንትና ሶፊያ እየተከራከሩ ሳለ ድንገት የእንስሳት መብት ተሟጋቾች ነን የሚሉ ይመጡና ቤታቸውን ያወድሙባቸዋል። አመፀኞቹም ወደ ውጭ ለመውጣት ሲሞክሩ ቪንሰንት ይደርስበትና አንዱን መደብደብ ይጀምራል። ጭንብሉንም ያወልቅበትና ማንነቱን ያያል። ቪንሰንትም ሰውየውን ለመደባደብ ሲሞክር ሶስት ስለነበሩ ይደበድቡትና ያመልጣሉ። ቪንሰንት ምንም ማድረግ ባለመቻሉ ተናዷል። ሶፊያም እንደዛው። በሚቀጥለው ትዕይንትም ከጓደኞቻቸው ጋር ከስቴፋኒ መልእክት ይደርሳትና ምሳ ግብዣ ይደረግላቸዋል። ምሳው ግብዣ ላይም ቁጭ ብለው እያወሩ ሳለ እነ ቪንሰንት እንደከሰሩም ይነግሯቸዋል። ይህም የሆነበት ምክንያት የእንስሳት መብት ተሟጋቾቹ እየመጡ ስለሚያስቸግሯቸው ነበር። ምሳቸውንም ተመግበው ከጨረሱ በኋላ የስቴፋኒ ባለቤት የሆነው ሰውዬ መሳሪያ ይሰጠውና ራሱ እንዲጠብቅበት ይነግረዋል። ቪንሰንትም ይህንን ባየ ጊዜ ትንሽ ይደናገራል። ቪንሰንትም መቀበል እንደማይፈልግና መሳሪያ የመያዝ ፈቃድም እንደሌለ ይነግረዋል። የስቴፋኒ ባለቤትም ይህንን የማያደርግ ከሆነ ሁልጊዜ ሰዎቹ እየመጡ እንደሚያስቸግሩት ይነግረዋል። መሳሪያውንም ባይጠቀምበት እንኳን ለማስፈራራነት እንደሚጠቀመው ይነግረዋል። ስቴፋኒም የሚሰሩት የስጋ ንግድ ነበር። ቪንሰንትም ምግቡን ከጨረሱ በኋላ ወደ ቤታቸው መመለስ ይጀምራል። ሶፊያም ከሱ መለየት እንደምትፈልግ ትነግረዋለች። ይህንን የምታደርግበት ምክንያት እየከሰሩ ስለሆነና ጥሩ ኑሮ መኖር እንደምትፈልግም ትነግረዋለች። ሶፊያ ጋር እያወሩ ሳለ ድንገት ቪንሰንት ቤታቸው ላይ ጥቃት አድርሶ የነበረውን ሰውዬ ያየዋል። ወደ ኋላ የሚመለስና ይገጨዋል። ቪንሰንትም ሰውየውን አይቶት በጣም ይደነግጥና ለፖሊስ መደወል እንዳለባቸው ይናገራል። ሶፊያ ይህንን ሀሳብ እንዲተውና ይህንን ነገር የሚያደርግ ከሆነ እድሜ ልክ እስራት እንደሚጠብቀው ትነግረዋለች። በመጨረሻም ሬሳውን ወደ ቤታቸው ለመውሰድ ይሞክራሉ። ሬሳውንም በመኪና ጭነው ወደ ቤታቸው መውሰድ ይጀምሩና ሬሳውንም ማስወገድ ያለባቸው ቆራርጠው እንደሆነ ሶፊያ ትናገራለች። ቪንሰንትም በሀሳቧ ባይስማማ መጨረሻ ላይ ግን አማራጭ ስላልነበረው በሀሳቧ ይስማማ። ማታ ላይም ቤት ከደረሱ በኋላ ስጋውን ቪንሰንት መቆራረጥ ይጀምራል። ስጋውንም እየቆራረጠ ሳለ ውሻው ወደሱ ሲመጣ ጆሮውን ይሰጠዋል። ውሻውም የተሰጠውን ጆሮ መብላት ይጀምራል። ይህንንም ድርጊት ቪንሰንት አድርጎ ከጨረሰ በኋላ ወደ መኝታ ቤት ገብቶ ሶፊያ ጋር ይተኛል። ምሽቱም ካለፈው በኋላ ጧት ላይ ሶፊያ ቪንሰንትን ስታየው ተኝቶ ነበር። ወደ ቢሮውም ትሄድና ስጋውን መሸጥ ትጀምራለች። ከዛም ቪንሰንት ይመጣና ያስቀመጠው ስጋ እንዳየችው ይጠይቃታል። ቪንሰንት ያስቀመጠውንም ስጋ እንደሸጠችው ትነግረዋለች። የሸጠችው ስጋ ገድለውት የነበሩትን ሰውዬ ስጋ እንደሆነ ይነግራታል። ወዲያውኑም ሽጣላት የነበረችው ደንበኛዋ ትመጣና ስጋው እንደሚጣፍጥና ተጨማሪም እንዳላቸው ትጠይቃታለች። ቪንሰንትም ስጋውን እንደጨረሱ ሊነግራት ሲሞክር ነገር ግን ሶፊያ ታስቆመውና ተጨማሪ ስጋ እንደምትሰጣት ትነግራታለች። ቪንሰንትም ወደ እሷ ይዞርና እንደማይሆን በምልክት ይነግራታል። ነገር ግን ሶፊያ ገግማ አለ ብላ ትነግራታለች። ቪንሰንትንም እንዲያመጣ ታዘውና ወደ ውስጥ ገብቶ ስጋውን ማምጣት ይጀምራል። ደንበኛቸውም ከበፊቱ ይልቅ አሁን ስጋቸው እንደሚጥም ትነግራቸዋለች። ሶፊያም አቅራቢያቸውን እንደቀየሩና አሁን ላይ እያስመጡ ያሉት ከኢራቅ እንደሆነም ትነግራቸዋለች። ቪንሰንትም ስጋውን ካለበት ቦታ ካመጣ በኋላ ሶፊያም ስጋው በጣም እንደሚጣፍጥና የኢራን ስጋም እንደሆነ እየነገረቻት ስጋውን መቅመስ ትጀምራለች። ስጋውንም ስትቀምሰው ጣዕሙ ለየት ያለና ከዚህ በፊት ቀምሳ የማታውቀው ስጋ እንደሆነም ትነግራታለች። ቪንሰንት በምታደርገው ነገር ግራ እየተጋባ ስጋውን ይሰጣታል። ደንበኛቸውም ታመሰግናቸውና ወደ ቤቷ መሄድ ትጀምራለች። ደንበኛቸው ከሄደች በኋላ ስቴፋኒ ለምን እንደዚህ እንደምታደርግ ይጠይቃታል። ሶፊያ መልሱን ሳትመልስለት ትቀርና ስጋው እንደሚጣፍጥና ብዙ ደንበኞችም ወደ እነሱ እንደሚመጡ ትነግረዋለች። ነገር ግን ቪንሰንት ይህንን ማድረግ ኃጢአት እንደሆነና ለሰዎችም የሰውን ስጋ መብላት ጥሩ እንዳልሆነም ይነግራታል። ሶፊያ ይህ ብቸኛ አማራጫቸው እንደሆነና በዚህም ቶሎ እንደሚያድጉበት ትነግረዋለች። ሶፊያም አሁን ላይ እየከሰሩ ስለሆነ ይህንን ነገር ማድረግ እንዳለባቸው ትነግረዋለች። እያወሩ ባሉበት ሰዓት አንድ ደንበኛ ይመጣና ስጋ እንደሚፈልግ ይነግራቸዋል። ስጋውንም ይሸጡለትና ብራቸውን መቀበል ይጀምራሉ። ስጋውም የዛኑ ቀን ተሽጦ ያልቅና ወደ ቤታቸው ግማሹን ወስደው ራሳቸው ለመሞከር ያስባሉ። ሶፊያ ስጋውን በጥሩ ሁኔታ ከሰራችው በኋላ መቅመስ ይጀምራሉ። ራታቸውንም ከተመገቡ በኋላ ሶፊያ አንድ ሀሳብ ታቀርብለታለች። ያቀረበችለትም ሀሳብ ቤታቸው ላይ ጥቃት አድርሰው የነበሩ ሰዎችን መበቀልና እነሱን ከገደሉ በኋላ በመጨረሻም ቪንሰንትን በሀሳቧ ይስማማና ሀሳባቸው አንድ አይነት ይሆናል። በሚቀጥለው ትዕይንትም ልጃቸው ወደ ቤት አንድ ጓደኛዋን ትጋብዛለች። የጋበዘችውን ፍቅረኛዋን ሲሆን ስጋ በል እንዳልሆኑና አትክልት በል እንደሆኑ ይነግራቸዋል። ይባስ ብሎ ልጃቸውም ስጋ መብላት ማቆሟን ትነግራቸዋለች። ቪንሰንትና ሶፊም የሰሩት ምግብ መና በመቅረቱ ተናደዋል። በተጨማሪም የልጃቸው ፍቅረኛ አረመኔና ጨካኝ እንደሆኑ ይነግራቸዋል። ይህንንም ከተናገረ በኋላ ማዕዱን ትተውት ይወጣሉ። ቪንሰንትና ሶፊያ ሆነው ወደ አንድ ቦታ ይሄዱና ሰዎችን ለመግደል ያስባሉ። መንገድ ላይም አንድ አትክልት የሚሸጥ ሰው ያገኙና እሱን ለመግደል ይሞክራሉ። ነገር ግን ቪንሰንት ይደነግጥና ተመልሶ ይሮጣል። በዚህም ምክንያት ሶፊያ በጣም ትናደድበትና ትወቅሰዋለች። ሶፊያ በድጋሚ ሀሳብ ይመጣላትና የእንስሳት መብት ተሟጋቾቹ ጋር አብሮ ለመቀላቀል ሀሳብ ታመጣለች። ጧት ላይም ይቀላቀሏቸውና እነሱ ጋር አብረው መስራት ይጀምራሉ። ድንገት አንድ ሰው ወደ እነሱ ይመጣና የእነሱን ቡድን መቀላቀል እንደሚፈልግ ይጠይቃቸዋል። ቪንሰንትና ሰውየው የሚቀጣጠሩና እሱን ለመግደል ቪንሰንት ጩቤውን ይዞ ይሄዳል። ነገር ግን ብዙ ሰዎች መሆናቸውን ይገነዘብና ሀሳቡን ይቀይራል። ቡድኑም ዛሬ ማታ አንድ ቤት እንደሚያወድሙ ይነጋገሩና ቦታውን ተቀጣጥረው ይመለሳሉ። ምሽት ላይም ተገናኝተው ወደ ቦታው ከደረሱ በኋላ ቦታውም የጓደኛቸው ቤት ነበር። የነ ስቴፋኒ ቤት ስለሆነም ትንሽ ግር ይሰኙና ራሳቸውን ላለማጋለጥ ሲሉ ከቡድኑ ጋር አብረው ቤቱን ያወድማሉ። ሶፊያ ይሄ ነገር እንዳስጠላትና ሰውን ገለው መሸጥ እንዳለባቸው ትነግሯለች። ቪንሰንትም የእሷ ጭቅጭቅ ስለመረረው ትቷት ይሄዳል። ነገር ግን አንድ አስተናጋጅ ጋር ትገናኝና ማውራት ትጀምራለች። መኪናም ይዛ ስላልነበረ ቤቷ ድረስ እንዲሸኛት ታደርገዋለች። ወደ ቤቱም ከገቡ በኋላ ለቪንሰንት እንደ ሳማት ትነግሯለች። በዚህን ጊዜ ቪንሰንት ቤቱን ለቆ እንዲወጣለት ቢነግረውም ሰውየው አልሰማውም ነበር። ምንም እንዳልተፈጠረ እየነገረው ሳለ ቪንሰንት በአበባ ማስቀመጫ ይመታውና ሰውየውን ይገለዋል። ቪንሰንትም ትንሽ ጸጸት ቢሰማው ሶፊያ ግን ምንም አልመሰላትም ነበር። ስጋውንም ከታትፈው ከጨረሱ በኋላ ማታ ላይ ምሽቱን እዛው ያሳልፋሉ። ጧት ላይም ወደ እነ ስቲፋኒ ስጋ ቤት ይሄዱና እነ ስቲፋኒ ማጽናናት ይጀምራሉ። ድንገት ፖሊሱ ግን ቪንሰንትን ይወስደውና የሚጣፍጥ ስጋ እንዳለው እንደነገሩትና ያንን ስጋ እንደሚፈልግ ይነግረዋል። ቪንሰንትን ፈገግ ብሎ እንዳለ ይነግረዋል። የዛንም ቀን ስጋውን ሙሉ ቀን ይሸጡና ይጨርሳሉ። ነገር ግን ብዙ ሰዎች ያልደረሳቸው ስለነበሩ ትንሽ ግርግር ይፈጥሩባቸዋል። ሶፊያና ቪንሰንትም ሆነው ብዙ ሰዎችን እየገደሉ ለምግብነት ያቀርባሉ። በጥቂት ጊዜ ውስጥም ሀብታም ይሆናሉ። ብዙ ብርም ያገኛሉ። ሰዎቹንም እንደ እንስሳ እያደኑ ለሰዎች ለምግብነት ማቅረብ ይጀምራል። ስጋውም ቶሎ ቶሎ ገበያ ስለነበረው ይሸጥላቸው ነበር። ቪንሰንትም በተራው እነ ስጢፋኒን ምሳ ይጋብዛቸዋል። ምሳ ከጋበዛቸው በኋላ ለምሳ ያቀረበላቸው ስጋ የሰው ስጋ ነበረ። የስቴፋኒ ባለቤት እየተመገበ ሳለ ድንገት ስጋ ውስጥ አንድ ብረት ያገኝና የምን ብረት እንደሆነ ቪንሰንትን ይጠይቀዋል። ቪንሰንትን በጨዋታ እያዋዛ ያስረሳውና ጨዋታቸውን ሞቅ አድርገው መጫወት ይጀምራሉ። ነገር ግን የስቴፋኒ ባለቤት ቁጡ ስለነበረ ቪንሰንት ጋር መደባደብ ይጀምራሉ። እየተደባደቡ ሳለም ቪንሰንት ጆሮውን ይነክሰዋል። ጆሮውንም ቆርጦ ካላመጠው በኋላ እንደማይጣፍጥ ይነግረዋል። በሚቀጥለው ትዕይንትም ቪንሰንትና ሶፊያ ሰዎችን እየገደሉ ለምግብነት ያውሏቸዋል። ከመሸጥም አልፎ ለራሳቸው ይመገቧቸዋል። ሶፊያና ቪንሰንትም ወደ አትክልት በሎቹ ሰዎች ይሄዱና ለማደን እየሞከሩ ሳሉ ቪንሰንት አንድ ህፃን ልጅ ቦርጫም ያይና ትኩረቱን እሱ ላይ ማድረግ ይጀምራል። ቪንሰንትም ሊመለስ ሲል የልጃቸው ፍቅረኛና ልጃቸውን ያገኛቸዋል። እዚህ ለምን እንደመጡ ሲጠይቃቸው፣ እዚህ ለምን እንደተገኙ ሲጠይቃቸው ዝምታን ይመርጣሉ። በዚህን ጊዜ ልጃቸውም ጭምር እዚህ መምጣት እንደሌለባቸውና ስጋ በል እንደሆኑ እየጮሁ ለሁሉም ሰው መናገር ይጀምራሉ። እዚህ አካባቢ ያሉት እንዳለ አትክልት በል ስለነበሩ እነሱ እንዳይገሏቸው በሚል ስበብ ትቷቸው ይሄዳሉ። ቪንሰንትም አንድ ሴት ያገኝና እሷን አርዶ መሸጥ ይጀምራል። ይህንን እያደረገ ባለበት ጊዜ አንድ ፖሊስ ወደ እሱ ይመጣና ያስደነግጠዋል። ፖሊሱም ደንበኛው ነበረ። ወደ ውስጥ እንዲገባ ቢጠይቀውም ቪንሰንት ትንሽ አንገራግርና እንዲገባ ይፈቅድለታል። ፖሊሱም የተለመደውን ስጋ እንደሚፈልግ ይነግረዋል። ቤተሰቦቹ በጣም ስለወደዱት ያንን ስጋ ቶሎ እንዲሰጠው ይነግረዋል። ቪንሰንትም እሱ እንዲያይበት ቶሎ ገብቶ ያወጣና ስጋውን ለመስጠት ይሞክራል። ነገር ግን የቪንሰንት ውሻ አንድ እጅ ይዞ ወደ እሱ መምጣት ይጀምራል። ቪንሰንትም ፖሊሱ ሲያየው ውሻውን ያባረዋል። ፖሊሱንም ከሸኘ በኋላ ወደ ቤቱም ይሄድና ሶፊያን ከዚህ በኋላ ይህንን ስራ ማቆም እንዳለባቸው ይነግራታል። ሶፊያ ግን በዚህ ሀሳብ እንደማትስማማና ይህንን ስራ የማይሰሩ ከሆነ ደንበኞቻቸው እንደሚርቋቸው ትነግረዋለች። ይህንን ስራ ለትንሽ ጊዜ ከሰሩ በኋላ እንደሚያቆምም ትነግረዋለች። ይህንንም እያወሩ ሳለ ድንገት አንድ ሰው ያንኳኳና ወደ ቤታቸው ይገባል። የመጣውም የልጃቸው ፍቅረኛ ነበር። ስለተናገራቸው ነገር ሁሉ ይቅርታን እየጠየቃቸው ከአሁን በኋላ ድጋሚ ይህን ነገር እንደማይፈጽም ይነግራቸዋል። ሶፊያን በምልክት እሱን ማስወገድ እንዳለባቸው ትነግረዋለች። ነገር ግን ቪንሰንት ቶሎ ብሎ እሱን ያስወጣውና በሩን ይዘጋዋል። ቪንሰንትም ይህንን ስራ እንደሚያቆሙ ድጋሚ ይነግራትና ሶፊያንም ያስጠነቅቃታል። በሚቀጥለው ትዕይንትም የሚፈልጉት ስጋ እንደሌለ ለደንበኞቹ መናገር ይጀምራል። ብዙ ደንበኞችም መመለስ ይጀምራሉ። ቪንሰንትም ወደ ውጭ ይወጣና ብቻውን መጓዝ ይጀምራል። በዚህን ጊዜ ቡድኖቹ ይመጡባቸውና ሶፊያ የእንስሳት መብት ተሟጋቾች አለመሆኗን ይደርሱባታል። ለምን እንደዚህ እንዳደረገችም ይጠይቋታል። ሶፊያ ምላሽ ሳትመልስላቸው ስትቀር አግተው ይወስዷታል። አግተው ከወሰዳት በኋላ ሊገሏት ይሞክራሉ። ነገር ግን ድንገት ቪንሰንት ይመጣና ሁሉንም ይገላቸዋል። ቪንሰንት ሁሉንም ካስወገደ በኋላ በጩቤ ይወጋል። በፊልሙ መጨረሻ ላይም ሶፊያና ቪንሰንት ፍርድ ቤት ቆመው የእድሜ ልክ እስራት ሲፈረድባቸው አሳይቶን ፊልሙ ያበቃል። ፊልሙ እንደተመቻችሁ ምንም ጥርጥር የለኝም። እነዚህም ስለሚመቻችሁ ገብታችሁ እያቸው። Like እና subscribe በማድረግ ቤተሰብ ይሁኑ።